ሌላ አይነትም Cerelac ም ሆነ የተገኘ አይነት baby food በጊዜ የሚያስጀምሩ ወላጆች አሉ። አሁን ግን በፍጹም የማይመከር ነገር ነው። በዛሬ ቪዲዮ እንግዲህ አራስ ልጆች፣ ጨቅላ ህፃናት ላላችሁ ወይ ደግሞ ልትወልዱ ለተቃረባችሁ የሚጠቅም ነው። ከ0 እስከ 6 ወር አካባቢ ላሉ ህፃናት ማድረግ ያለብንና ማድረግ ደግሞ ፈጽሞ የሌለብንን ነገሮች እንመለከታለን። እነዚህን ምክሮች በፊት ባወቅኩኝ አልኩኝ። ምክንያቱም አንዳንዶቹ እኛ አላረግናቸውም ወይ ደግሞ ወድቀንባቸዋል። የቶቹ እንደሆኑ ደግሞ ቪዲዮን ስትመለከቱ ታገኙታላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የተሰኘው የ YouTube channel ፕሮግራሜ ነው። እንኳን ደህና መጣችሁ። ቡና ይዣለሁ። እናንተም እንግዲህ ቡናችሁን ወይ የምትወዱትን የሚጠጣ ነገር ያዙና አረፍ ብላችሁ ዛሬ ይዤላችሁ የመጣሁትን እንድትከታተሉ ጋበዝኳችሁ። የመጀመሪያው ወራቶች ለህፃናት በጣም ወሳኝ ናቸው ይባላል። በእነዚህ ወራቶች ልጆች ስሜታቸው፣ አይምሯቸው፣ ማንነታቸው develop እያደረገ ነው። እንደውም ገና ከእናት ማህፀን ጀምሮ ነው እነዚህ ነገሮች develop የሚያደርጉት ይላሉ። ለምሳሌ ህፃን ልጅ የእናቱን ድምፅ መለየት የሚጀምረው ገና ማህፀን ውስጥ ሳለ ነው ይባላል። በዚህ ጊዜ ልጆች ከወላጆቻቸውና ሌላ ደግሞ take care ከሚያደርጓቸው ሰዎች ቦንዶችን፣ ግንኙነትን እየፈጠሩ ነው ያሉት። እና እነዚህ ግንኙነቶች ደግሞ መልካም ሲሆኑ ልጆች emotionally መልካም የሆነ development ን develop ያደርጋሉ። ሰዎችን ማመን፣ ለሰዎች ራሳቸውን መክፈት ይጀምራሉ እና ያንን ይማራሉ ማለት ነው። እንግዲህ መጀመሪያ ማለት የምፈልገው milestones አሉ ወይ ደግሞ ልጅ በተወሰነ ጊዜ፣ ህፃን ልጅ በተለይ ከተወለደ ጀምሮ መድረስ ያለበት፣ መንካት ያለበት development milestones አሉ። እነዚህን በዚህ ቪዲዮ አንመለከትም። ዛሬ ግን ይዤ የመጣሁት ወሳኝ የሆኑ ነጥቦችን እንዳልኳችሁ ከአራስ ልጅ፣ አዲስ ከተወለደ ልጅ እስከ 6 ወር ድረስ ላሉ ጨቅላ ህፃናት ወላጆች የሚጠቅም ምክሮች ናቸው። Immediately after birth ማለት ህፃን ከተወለደ ጀምሮ፣ እንግዲህ ውጭ ሀገር ከሆነ ልጆችን የወለድነው በመጀመሪያ ልጁ ከወጣ በኋላ እናትየው ደረት ላይ ነው የሚያስቀምጡት አይደለ? እና እዚህ ደረት ላይ ማስቀመጥን ወይ ደግሞ skin to skin የሚባለውን በተደጋጋሚ እንድናረገው በቀን ነርሶች እየመጡ ይገፋፉናል፣ ይመክሩናል። ቤት ይዘን ከሄድንም በኋላ ይሄ በጣም አስፈላጊ እንደሆነ ነው የሚነገረው። ስሙ skin to skin ነው ወይ ደግሞ kangaroo care ይሉታል። ምንድን ነው? በቀላሉ እዚህ ጋር እንደምትመለከቱት ልጁን ልብሱን እናወላልቅና በዳይፐር ብቻ አርገን፣ እኛም ደግሞ ልብሳችንን ወለቅ አርገን ወይ ደግሞ እንደ ጋውን አይነት ነገር ለብሰን ከሆነ እዛ ውስጥ ልጅን ከተን የልጁ ቆዳ ከኛ ቆዳ ጋር እንዲገናኝ፣ skin to skin እንዲገናኝ ማድረግ ነው። ይህንን የሚሉት እንግዲህ እስከ አንድ ሰዓት በቀን ቢያንስ ብናደርግ ጥሩ ነው እና ደግሞ መቀጠል ያለበት ለሳምንታት እስከምንችለው ጊዜ ድረስ ብንቀጥለው ደግሞ ጥሩ ነው ይባላል። በጣም ብዙ ጥቅሞች ስላሉት ነው። እኔ ይህንን በቂ ያረኩ አይመስለኝም በበኩሌ። ስለዚህ ለእናንተ እንግዲህ አዲስ ወላጅ የሆናችሁ ወይ ደግሞ ልትወልዱ የተቃረባችሁ እንድታረጉት በጣም እመክራችኋለሁ። ምክንያቱም ጥቅሞቹን ስሙ። በመጀመሪያ ይሄ ለ baby the most natural progression ነው። ከእናት ማህፀን ወደ ዓለም ልጁ የእናቱን፣ by the way አባትም ማድረግ ይችላል ይሄን ነገር። የሚመረጠው ግን carry ያደረገችው እናት ብዙውን skin to skin ብታደረግ ነው የሚሻለው ነው የሚባለው። እና ልጁ እናት ማህፀን ውስጥ ሳለ የእናቱን የልብ ትርታ፣ የደም ዝውውሯን ምናምን መስማት ለምዷል እና ያቃታልም በማጥባትም በምንም ከተወለደ በኋላ አይደለ። ስለዚህ skin to skin ማለት ወደዚህ ዓለም ሲወለዱ ልጆች ባዕድ ዓለም ነው የሚሆንባቸው አይደለ? ስለዚህ በጣም ትክክለኛ መካከለኛ ወይ ደግሞ መሸጋገሪያቸው ከእናት skin to skin ነው ወደ ዓለም ይላሉ። በተጨማሪ ደግሞ የ baby hormones እና የ baby ሰውነት regulate እንዲያደርግ፣ እንዲረጋጋ ይረዳል ይላሉ። እና ደግሞ የሚገርማችሁ ነገር ለእናትም ጥቅም አለው። እናት ልጇን እንዲህ ቅርብ አርጋ ስታቅፍ oxytocin የሚባል ንጥረ ነገርን ታመነጫለች። ያ ንጥረ ነገር ደግሞ ይሄ postpartum depression፣ mood ኣችን እላይ ታች የሚለው ከወለድን በኋላ ራሱ ለማስተካከል ይረዳል ይላሉ። ያ አንደኛ ነበረ። ሁለተኛ፣ አራስ ልጅ ጨቅላ ህፃናትን በፍጹም shake ማድረግ የለብንም። ማለት አንገታቸው ገና ስላልጠነከረ አንገታቸውን ወደዚህ ወደዛ የሚያረግ አይነት ምንም አይነት እንቅስቃሴ ማድረግ የለብንም። ይሄ ምንን ይጨምራል መሰላችሁ? በባህል እኛ እሹሹ የምንለው አደራረግ አንገትን እየደገፍን ካልሆነም ይሄ ለልጆች አደገኛ ሊሆን ስለሚችል መደረግ የለበትም። የሚገርማችሁ ነገር እንደዚህ አይነት እንቅስቃሴ ማለት ልጅን ለምሳሌ በትከሻ ይዞ ለመቀስቀስ ሊሆን ይችላል፣ ወይ ደግሞ አንዳንዴ በብስጭትም የሚያደርጉ ወላጆች ስላሉ በብስጭት ሊሆን ይችላል። ልጅን እንደዛ shake ስናደርገው አንገታቸው ወደኋላ ወደፊት ሲል አናታቸው ውስጥ፣ brain ኣቸው ውስጥ bleeding ሊፈጥር ይችላል እና የአይምሮ ጉዳትን፣ ከባድ የሆነ የአይምሮ መዛባትና ጉዳትን ወይ ደግሞ እንደውም ሞትን ሊያመጣ ይችላል። እንደዚህ አይነት ነገር የደረሱባቸው ህፃናቶችን እኔ በግሌ ስለማቅ በጣም መጠንቀቅ አለብን። እንደውም ምን ይላሉ፣ ልጅን መቀስቀስ እንኳን ብንፈልግ እንዲህ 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 አድርገን shake በማድረግ አይደለም የምንቀሰቅሰው፣ ቀስ ብለን እግሩን በመኮርኮር ወይ ደግሞ እፍ ብለን እላዩ ላይ በመተንፈስ ብንቀሰቅስ ይሻላል። ሶስተኛ፣ በምንም አይነት ሁኔታ ልጅን በእምብርቱ ማስተኛት ወይ ደግሞ በጎን ማስተኛት የለብንም። ጨቅላ ህፃናት መተኛት ያለባቸው በጀርባቸው ነው። እኔ ራሴ በተደጋጋሚ እናቶች፣ አንዳንድ ደግሞ ህፃን ልጆችን የልጆቻቸውን ልጆች የሚያሳድጉ አያቶች እኛ እንደዛ ነው ያሳደግነው ምን ይሆናሉ እያሉ ሲያስተኙ ሲከራከሩም ሰምቻለሁ። እኛ የድሮን አናቅም። አሁን ግን በፍጹም የማይመከር ነገር ነው። እንደውም መተኛቸው እንኳን ለብቻ መሆን አለበት። ከወላጅ ጋር መተኛት የለባቸውም። በተጨማሪ የመጨፍለቅም አደጋ ስላለ ግን ከዛ ውጭ ደግሞ ብርድ ልብስ፣ አንሶላ እላያቸው ላይ መምጣት ስለሌለበት በፍጹም ልጅን እንደው ለማጥባት ይቀለኛል ምናምን ምናምን እያልን አብረን ማስተኛት የለብንም። ከጎናችን በተለየ አልጋ ላይ መተኛት አለባቸው። አልጋው ደግሞ ፍራሽና ውጥር ያለ አንሶላ ብቻ ነው ሊኖረው የሚገባው እንጂ ሌላ ብርድ ልብስ፣ አንሶላ፣ ሌላ ትራስ እንደዛ አይነት ነገሮች በፍጹም መኖር የለባቸውም። እንደዚህ አይነት ጥንቃቄ መውሰድ SIDS ወይ ደግሞ sudden infant death syndrome ን ስለሚከላከል ነው። ስለ ኢትዮጵያ አላቅም፣ ግን ይሄ ነገር በህፃናት ላይ ብዙ የሚከሰት ነገር ነው እዚህ ሀገር። ያው እንዳልኳችሁ አንዳንዴ አብረው ወላጆች ልጆቻቸውን ያስተኛሉ እነሱ የሚተኙበት ስፍራ ላይ። አንዳንዴ ደግሞ ሳይታሰብ በረደው ወይ ደግሞ እንቅልፍ በደንብ እንዲወስደው ተብሎ ትራስ እንደዚህ አይነት ነገር ሲደረግ ልጆች ድንገት እስትንፋሳቸው ቀጥ ይልና ከዛ በኋላ ይሞታሉ። ለምንድን ነው ሲባል እጅ እግራቸው ወይ እኛ ራሳችን ጠቅልለን ይሆናል፣ swaddle አድርገን ይሆናል፣ ወይ ደግሞ በትክክል እጃቸውና እግራቸው መጠቀም ገና ስላልተለማመዱ ያንን ነገር ያለበሳቸውን ብርድ ልብስም ሆነ ምን ከላያቸው ላይ ማንሳት አይችሉም። ገና መገልበጥ በተለይ ደግሞ ያልጀመሩ ህፃናት ተገልብጠውም ከዛ ነገር ማምለጥ አይችሉም። ማምለጡንም አያውቁበትም። ስለዚህ ዞር ብለን ዞር እስከንል ድረስ የሆነ ነገር በአጋጣሚ ረግጠውት ወይ ደግሞ ወደ ላይ በእጃቸው ሲፈራገጡ አንስተውት ከሆነ እላያቸው ላይ ከለበሰ ሊያፍናቸውና ለሞት ሊያዳርጋቸው ይችላል። ስለዚህ አደራ አደራ እላችኋለሁ። እውቀቱ አሁን ስላለን ልጆችን በደንብ አርገን አልብሰን ከውስጥ በፒጃማ በምን ካስፈለገን በደንብ አርገን ጠቅልለን swaddle አርገን እንዲሁ ፍራሽ ላይ ቁጭ እናርጋቸው። ይህም እንግዲህ መባል ያለበት ስለሆነ ነው። እቤት ውስጥ ሲጋራ ወይ ደግሞ ሌላ አይነት የሚጨስ ነገር የሚያጨስ ሰው ካለ እነ e-cigarettes ም እነ vaping ም ይጠቃለላል። እነዚህን በተለይ በተለይ ደግሞ ጨቅላ ህፃናት exposed ባይሆኑ ጥሩ ነው። ምን ይባል ነበረ? ከራሱ ከሚያጨሰው ሰው second hand፣ በሁለተኛ ደረጃ ያንን ያ ሰው አጭሶ የሚያወጣውን ጭስ የሚተነፍሱ ሰዎች የባሰ ከዛ ከባለቤቱ ይጎዳል ስለሚባል ይሄም ደግሞ መደረግ የሌለበት ነገር ነው። ሌላ ደግሞ ህፃናትን ማዋራት ያስፈልጋል። ብዙ ጊዜ እኛ መረዳት አይችሉም፣ ገና አፍ አልፈቱም ብለን ላናዋራቸው እንችል ይሆናል። ግን ህፃናትን ከሆድ እንደውም ጀምሮ ብናዋራቸው ይሰማሉ። ቋንቋው ባይገባቸው እንኳን የእኛን ድምፅ መለየት፣ የእኛን tone መለየት፣ የድምፃችንን ቅላጼ መለየት ስለሚችሉ ልጆችን አዋሯቸው ይላሉ። ልጆችን ደግሞ የበለጠ ባዋራናቸው ቁጥር ቶሎ አፋቸውን ጊዜው ሲደርስ ይፈታሉ። በተጨማሪ ደግሞ ለልጆች ዘምሩላቸው ይላሉ። ዝማሬ፣ ሙዚቃ በጣም relaxing ነው ለማንም ሰው፣ ለህፃናትም እንዲሁ ነው። ስለዚህ ከቻላችሁ ገና ህፃን ልጁ ሆዳችሁ ላይ ውስጥ ከሆነ፣ እርጉዝ ከሆናችሁ ከዛ ጊዜ ጀምሮ ለስላሳ የሆነ ሙዚቃ ወይ ደግሞ ዝማሬ እየዘመራችሁ ለልጆቻችሁ ቆዩና ከተወለዱም በኋላ ይሄንኑ ነገር አድርጉ። በተጨማሪ ደግሞ ማንበብ ለልጆች በጣም ጥሩ ነው። ቢገባቸውም ባይገባቸውም ምንም ችግር የለም። መጽሐፍ ይዛችሁ የልጆች መጽሐፍ፣ መጽሐፍ ቅዱስ፣ የፈለጋችሁትን አይነት መጽሐፍ አንብቡላቸው። ሌላ ደግሞ ከህፃናት ጋር ጊዜን ማሳለፍ አስፈላጊ ነው። ምን ማለት ነው? ይሄ ደግሞ እናጠባለን፣ ዳይፐር እንቀይራለን። ከዛ በኋላ አልጋቸው ላይ እናስቀምጣቸዋለን፣ ተኙም አልተኙም። እንደዛ አይነት ብቻ እንዳይሆን፣ ማለት ሲያስፈልጋቸው የሆነ attention ብቻ ሳይሆን ሆን ብለን ከልጆች ጋር ጊዜ ማሳለፍ አስፈላጊ ነው። ይሄ ምንን ይጨምራል መሰላችሁ? ከማጥባት ውጪ ልጅን ማቀፍ፣ ልጅን በደንብ አስጠግቶ ቅድም እንዳልነው skin to skin ማድረግ፣ ከልጆች ጋር መጫወት፣ ስለ መጫወቻዎች አይነት ወደ በኋላ እናያለን። ግን በእንደዛ አይነት መጫወቻዎች ከልጆች ጋር መጫወት፣ ማዋራት፣ ጎበዝ እያለን አይን ለአይን አይናቸውን በደንብ እያየን ማነጋገር፣ ማጫወት፣ እነሱን ማመስገንና ማሞገስ በጣም አስፈላጊ ነው። ሌላ ደግሞ ህፃናት እንግዲህ ሲያለቅሱ ወይ ርቧቸው ነው ወይ ደግሞ ዳይፐር መቀየር ስላለበት ነው። ይሄን ነው ሁላችን የምናውቀው ስናሳድግ ልጅ አይደለም። ግን እስከሚያለቅሱ ድረስ ሳንጠብቅ ብንመግባቸው ይሻላል ነው የሚባለው። ሰዓት ጠብቀን ወይ ደግሞ ለምሳሌ እጃቸውን አፋቸው ውስጥ ሲከቱ ወይ ደግሞ በተለይ ጡት የሚጠባ ህፃን ይፈልጋል አደል? የእናቱን ጡት አይኑ እንኳን በደንብ ሳይከፈት የሆነ የመፈለግ አይነት ጭንቅላቱን ወደዚህ ወደዚህ ያደርጋል። እንደዛ አይነት ምልክቶችን ባጠናን ቁጥር ህፃን ልጆቻችንን ማወቅ እንጀምራለን አይደለ? እንደዚህ ሲሆን ርቦት ነው፣ እንደዚህ አይነት ምልክት ሲያሳይ እንዲህ ሆኖ ነው ብለን አጥንተን እንደው እስከሚያለቅሱ ድረስ ባንጠብቅ ይሻላል። ሌላ ምግብን ቶሎ አለመጀመር። አንዳንዴ እንግዲህ ከድካምም የተነሳ ሌሊት መነሳት መቼስ ከነገር ሁሉ ከባድ ነው አይደለ? ሳትወልድ ብላ ሳይሆን ሳትወልድ ተኛ ነው የሚባለው ይባላል፣ በተለይ እዚህ ሀገር። እና ሌሊቱን ሙሉ የሚተኛ ልጅ በጣም ደስተኛ ወላጅን ነው የሚያፈራው። አንዳንድ ልጅ ግን እንደዛ አይደለም። ይሄ ደግሞ ልጅ ከልጅ ስለሚለያይ፣ እግዚአብሔር ሲፈጥረን አፈጣጠራችን ሁላችን የተለያየ እና ደግሞ ውብ ስለሆነ ይመስለኛል። እና ግን ምን አይነት ነገር አለ፣ ሌሊቱን ሙሉ እንዲተኛ ትንሽ rice cereal ወይ ደግሞ ሌላ አይነት cereal ከመጨረሻ ከሚጠባው ወተት ጋር አብሬ እሰጣለሁ፣ እንደ ምግብ ማለት ነው። ሌላ አይነትም Cerelac ም ሆነ የተገኘ አይነት baby food በጊዜ የሚያስጀምሩ ወላጆች አሉ። ይሄ ደግሞ አንዳንድ የህፃናት ሐኪሞችም ይደግፉታል። ይሄ ግን እንግዲህ እኔ የሕክምና ባለሙያ አይደለሁም፣ ግን ብዙ የሕክምና ባለሙያዎች ደግሞ ስለሚቃወሙት ነው ይሄንን በእርግጠኝነት የምናገረው። ለመሰላችሁ ልጅ ጥርስ እስካላወጣ ድረስ፣ አራስ ልጅ፣ ህፃን ልጅ፣ ጨቅላ ህፃን ጥርስ እስካላወጣ ድረስ ሆዱም ምግብ ለመፍጨት ገና ነው። The lining of the gut is not developed to digest food። ይሄ አንደኛና ዋነኛ ምክንያት ነው። ልክ ጥርስ ማብቀል ሲጀምር ነው ልጅ እግዚአብሔር የፈጠረው ምግብን አጣጥሞ መብላት መጀመር የሚችለው። በተጨማሪ ደግሞ በተለይ በተለይ ደግሞ rice cereal ማለት empty calories ነው። ምንም ለልጁ የሚጠቅም ንጥረ ነገር የለውም። ዋናው ዓላማው የልጁን ሆድ በደንብ መንፋት አይደለም፣ ሙልት ማድረግና ያው ሌሊቱን ሙሉ እንዲተኛ ማድረግ ነው። ግን ያንን ስንሰጥ ልጁ ከእናት ጡት ወይ ደግሞ ከፎርሙላ የሚያገኘውን ንጥረ ነገር እየነፈግነው ነው። ምክንያቱም ያንን ከበላ ማግኘት የሚገባውን ያህል ወተት አይጠጣልንም ማለት ነው። ስለዚህ እባካችሁ ከቻላችሁ እስከ 6 ወር ድረስ የእናት ጡት ወይ ደግሞ ፎርሙላ የዱቄት ወተት ማለት የህፃን ልጅ የዱቄት ወተት እያጠጣችሁ ልጆቻችሁን አሳድጉ። ሌላ መጫወቻ በጣም ለህፃናት አስፈላጊ ነው። በዚህ እድሜ አይምሯቸውን የሚያሰሩበት፣ አይናቸውን የሚያሰሩበት፣ እጆቻቸውን የሚያፍታቱበት መጫወቻዎች ብዙ አሉ፣ ተቆጥሮም አያልቁም። ግን ቢቻል ባንገዛ መልካም የሆነው እነዚህ push toys የሚባሉ ናቸው። Push toys ማለት እንግዲህ ምንድን ነው መሰላችሁ? አንዴ ህፃኑ እንደምንም አድርጎ ይገፋዋል። ከዛ በኋላ መዘመር ይጀምራል። የሆነች ነገር ብቅ ትላለች። የሆነ የሆነ አይነት ነገር ይፈጠራል። እንደዚህ አይነት መጫወቻዎች ለልጆች በተለይ ለህፃናት ባንገዛ ይሻላል ይባላል። ምክንያቱም ምንድን ነው መሰላችሁ? ልጆችን ምንም አያስተምሩም። ከጥቂት ጊዜ በኋላ በቃ ይቺን ነገር ጠቅ ሳረግ የሆነ ነገር ይወጣል ይልና ከዛ በኋላ እንደውም ልጁ bored ም ሊሆን ይችላል። በዛ ፋንታ ግን የበለጠ አይምሯቸውን የሚያሰሩ መጫወቻዎችን ብንገዛ ጥሩ ነው። ለምሳሌ በደንብ እንደዚህ እንደዚህ ሲያንቀሳቅሱ ኮሽ ኮሽ የሚሉ መጫወቻዎች ወይ ደግሞ መጽሐፍት አሉ በዛ እድሜ ላሉ ህፃናት የሚመረጡ እና ጥቁርና ነጭ ብቻ ናቸው። እና እነዛን እንደውም ከተወሰነ እድሜ በኋላ እኛን እያዩ ሁሉ መግለጥ ይጀምራሉ። ስዕሎቹም ደግሞ አይናቸውና አይምሯቸውን በሚያሰራ መንገድ የተሰሩ ናቸው። በተጨማሪ ደግሞ ሌላ የሚጎተት፣ የሚሳብ፣ የሚጨበጥ ያላቸው፣ ልዩ ልዩ አይነት texture ያላቸው፣ ይሄ በቃ እጃቸውን የሚያሰራ፣ አይናቸውን የሚያሰራ ወይ ደግሞ በእግራቸው እንዲህ እንዲህ እያሉ እየተፈራገጡ የሚረግጡት አይነት መጫወቻዎች ይመረጣሉ። አንድ የተሳሳትነው ነገር አለ። እኛ እንግዲህ እንደ ወላጅ ይህንን ደግሞ ለእናንተ ላካፍል፣ እኛ ስላላወቅን የዛኔ። ያም ደግሞ ምንድን ነው መሰላችሁ? በፍጹም በዛ እድሜ ላሉ ልጆች ኤሌክትሮኒክስን አለመስጠት ነው። እኔ እንግዲህ ካለማወቅ የ babies ዝማሬ iPad ላይ ብዙ አሉ እና እነሱን አጫውት ነበረ። እነዚህ ግን ለህፃናት በፍጹም አያስፈልጉም። እንደውም የአሜሪካን ሀገር የህፃናት ሐኪም association ከ2 ዓመት በታች ላሉ ህፃናት በፍጹም ኤሌክትሮኒክስ መስጠት የለብንም ነው የሚሉት። እኔ እንግዲህ ይህንን አላቅም ነበረ። እናንተ ግን እንግዲህ እውቀት Knowledge is power። ይህን ነገር አታርጉ። ሌላም ደግሞ እኔ ያላወቅኩት ነገር ላካፍላችሁ እና ይሄ ደግሞ የመጨረሻው ነጥቤ ነው። ስለ ህፃናት እንቅልፍ ሰዓት stress አታርጉ፣ አትጨነቁ። አንዳንድ ልጅ በቀላሉ የትም እንቅልፍ ይወስደዋል። አንዳንድ ልጅ ደግሞ እሹሹ ብለን ብዙ አይነት ነገር አርገን የምናስተኛው ወይ ደግሞ ትንሽ ተኛ ስንል ልክ ስናስተኛው ትንሽ ቆይቶ የሚነሳ፣ ደግሞ ከእንደገና አስተኙኝ የሚል፣ በቀላሉ የማይተኛ ልጅ አለ። ቅድም እንዳልኩት ይሄም ደግሞ የልጆቹ አፈጣጠር ነው። ሁሉ ህፃን በመልክና በገጽታ በአቋም እንደሚለይ ሁሉ በአመል፣ በጸባይ፣ በእንቅልፍ አተኛኘት ባህሪያቸውም ይለያሉ። ይሄ ማንነታቸው ነው። ግን ዋናው ነገር ምንድን ነው መሰላችሁ? የህፃን ልጆች አለመተኛት ከልጆቹ ይልቅ ወላጆችን ነው affect የሚያደርገው። እኛ ነን የበለጠ stress የምናደርገው። ወይኔ ልጄ እኮ አልተኛም፣ ወይኔ ልጄ ደግሞ በቂ ሰዓት nap አላረገም፣ ወይ ደግሞ ዛሬ አመሸ ብለን በጣም እንጨነቃለን። ጨቅላ ህፃናት ሳሉ ማለት ነው። ዋናው ነገር ግን ምንድን ነው መሰላችሁ? ስሙኝ። እኛ ወላጆች ኃላፊነታችን ለህፃን ልጁ ምቹ የሆነ፣ የሚስማማ፣ ሊተኛበት የሚችልበትን environment መፍጠር ነው። የኛ የወላጆች ኃላፊነት ልጁን እንዲተኛ ማድረግ ግን አይደለም። የልጁ ስራ ደግሞ ያ እኛ የፈጠርንለትን ምቹ ስፍራ፣ ምቹ opportunity ወይም መውሰድ ወይ ደግሞ አለመውሰድ ነው። በዚህ መንገድ ስናየው በጣም ይቀላል አይደለም? እኔ ራሴ ይህንን ካነበብኩኝ በኋላ በጣም የማስተኛት ሂደትን አቀለለልኝ። እንግዲህ ይህን ካልኩኝ ለዛሬ ይበቃኛል። በሰላም ቆዩ። እግዚአብሔር ይስጥልኝ። አዲስ አራስ ስንሆን እንግዲህ ወይ ደግሞ ህፃናት ልጆችን ወልደን በመጀመሪያ ዓመት ብዙ ክብደት ልንጨምር እንችላለን። በተለይ ደግሞ ሆዳችን ሴቶች ስለሚወጠር ያ የተወጠረ ሆድ ሲመለስ ደግሞ ለማጥባት ለመታረስ ስንል በምንበላቸው ምግቦች ምክንያት ብዙ ክብደት ልንጨምርና በተለይ ደግሞ ቦርጭ ልንጨምር እንችላለን። ስለዚህ ቦርጭ ለመቀነስ ወሳኝ የሆኑ ምክሮች ያለው ቪዲዮ አለኝና እሱን አሁን ታገኙታላችሁ።